ሜላትን። ወይዘሮ ሜላት ምንም አትነቀም እንጂ የእያንዳንዷ እርምጃ የምትራመደው የምታደርገው ነገር ወይም ደግሞ የምትናገረው ነገር በአንዴ አዋቂ ሰው ወይም ደግሞ ቢል የሆነ ሰው በዚች በወይዘሮ ባዩሽ የምታደርገውን ነገራቶች በሙሉ በአንዴ ያቅበት ነበር። ነገር ግን ደግሞ ወይዘሮ ሜላ ነገር ቶሎ አይገባትም መሰለኝ። እሷ የምታደርገው የምታሳየው እንቅስቃሴ እንዲሁም ደግሞ የምታደርገው ነገር አልታይ ወይም ደግሞ አልገባም እያላት ነው። ቆይ ልጆቹ የሉም እንዴ ትላለች ወይዘሮ ባዩሽ። አዎ ልጆቹ የሉም፣ ግን ደግሞ ቤት ውስጥ ምንም ሰላም የለም። እና ምን ተፈጠረ? ምላሴና ሰላም ፊት ነስቷታል። እሷም ተሳቀቃች መሰለኝ እያመሻች ነው የምትመጣው። ማን እርግብ? አዎ ባዩሽ፣ አሁንማ ጭራሽ እየጠጣች መምጣት ጀመረች። እንዴት ነሽና ባዩሽ? ቆይ ልጅቷ ወዴት እየሄደች ነው? ምን ታድርግ? ያኔ ጥሩ ነገር ነው። እኔም ለሷ ገድፌያታለሁኝ። ቆይ ልጅቷ ምን እየሆነች ነው? እሷም እኮ እውነት አላት ባዩሽ። ቤተሰብ አገኘው ብላ ስትመጣ ሁሉም ፊት ነሳት። እኔ እና አንቺ ምን አሰብሽ? እኔማ እኮ ከአይኔ መራቋን ፈርቼ እንጂ አንዱን ቤት በስሟ ላደርግላት ፈልጋለሁ አለች። አይ እሱማ አይሆንም። ልጆችስ ደግሞ ምን ይሉሻል? ለእኛም ስጪን ነው የሚሉሽ። አይ እነሱንማ ታያቸው። ግን ደግሞ እውነትሽ ነው። እንደዛ ከሆነማ ልጆችሽ ማይከፋቸው ከሆነ አዎ ከነሱ ከአይን መራቅ አለባት። አዎ እንደዛ አስቤ ያለሁኝ ከመስፈኔ ተመካክረን። ቆይ እርግብ ዋሽታኝ ነው ወይ ወይስ ደግሞ ይቺ እስስት ናት የደበቀችኝ? ብቻ አንዱን ቤት በእርግብ ስም አድርጊው፣ ከዛ በኋላ ደግሞ ያለው ነገር የምናይ ይሆናል ትላለች። ለወይዘሮ ሜላት ቆርጣ ተነስታለች። እንደዛ ብላ ሀሳብ ውይጧታል። ባዩሽ ብትላት ባዩሽ ብትላት ባዩሽ በቃ ሀሳብ ላይ ናት። ምንም የምትጠራው አትሰማም። ከዛ ደግሞ ሄዳ ነካ ስታደርጋት ልጆችን እያሰብኩኝ ነው። ስለ ልጆች አንቺን ምን አሳሰበሽ? አይ ቤቱ ለሷ ስትሰጪ ይብስ ፊት እንዳይነሷት ነው። ግን ደግሞ በደንብ አስበሽበታል እንዴ? አረ ለሱ ችግር የለም። ይልቅ አሁን ቡና ይፈላ እንዴ? አይ ምግቡን ራሱ በግድ ነው የበላሁት። ግን ደግሞ ካልሽ እሺ ችግር የለም። አሀ እርግብ ያለችው አሁን ትክክል እንደሆነ አረጋገጥኩኝ። ይህንን ያክል እኮ በሰላም ላይ በስሟ ቤት ሳይኖር ይህንን ያክል ሰላም ምንም አትልም አትይኝም። አሁን እርግብ አለችኝን ነገር ደረስኩት ትላለች ወይዘሮ ሜላ። አሁንም አይኗ እንደተጨፈነ ነው እንዳለች አይኗ አይገለጥ እያላት ነው። ግን ደግሞ ዛሬ ትንሽ ይሄ በቤቱ ዙሪያ ትንሽ እንትን ብላለች። ከዛ ደግሞ ሰላም ወደ እርግብ ትሄዳለች። እንዴት መጣሽ እህቴ ትላለች። አይ ሰሞኑን እኔና ምላሴ ፊት ነሳነሽ መሰለኝ ይቅርታ ልለሽ መጥቻለሁኝ ትላታለች። አራ እኔ እኮ በፍጹም ተቀይማችሁ አላቅም ትላለች። ቆይ አንቺ ግን ስራ እንዴት ነው? አይ ስራ እንደሚታየው ነው። ቡና ወይስ ሻይ የትኛው ላምጣልሽ? አይ ይቅርብኝ፣ ትምህርት ቤት ከመሄዴ በፊት አይሻለሁ፣ እንዲሁም ደግሞ ይቅርታ እጠይቅሻለሁ ብዬ ነው። ግን አንድ ነገር ልጠይቅሽ። ምንድን ነው? እማዬ ሌላ ቤት እንዳላት ታውቂያለሽ? አዎ አውቃለሁኝ። ለምን ጠየቅሽኝ? አይ ሰሞኑን አንዱን ቤት ትገቢያለሽ እያለችኝ ነበር። ግን ደግሞ ቤቶቹ በአንቺና በምላሴ ስም ነው ማለት እንዴት? ለእኔና በምላሴ በስማችን ስም አለ ማለት ነው? አታውቂም እንዴ ይህንንም? አረ አላቅም። እየደበቅሽኝ ነው እንዴ አሁንም? አረ አይደለም። እኔና ምላሴ ይህንን ቤት በስማችን እንዳለ ራሱ የምናውቀው ነገር የለም ትላለች ሰላም። በቃ እኔ ልሂድ፣ መልካም ስራ ይሁንልሽ ብላ ሰላም ትነሳለች። ከዛ የሚቀጥለው ሀናና ሰላም ነበሩ። ከትምህርት ቤት እየተመለሱ ፀሐይ እያቃጠለን እያሉ ነበር። የስደትን ፀሐይ ያላዩ የአዲስ አበባ ፀሐይ ትላለች ሀና።
አሁን እኛ ሀገር ፀሐይ አለ እንዴ? ግን ለማንኛውም ሰላምዬ ጠዋት የቀረ ሽሮ አለ ላሙቅና እንበላለን። አዎ እኔም ደስ ይለኛል ትላለች ሰላምም። ሀንዬ ረስቼ እኮ ሳልነግረሽ። ምኑን እንዴ? እትዬ ደግሞ ምን አደረጉ? በእኔና በምላሴ በስማችን ቤት አልሰራች መሰለሽ? እማዬ እኮ ቤት አላት። ቆይ መቼ ከተሰሩማ የቆየ ቤት ነው። ለካስ ቤቶቹ በእኛ ስም ነው ተሰሩት። እንዴ እንዴት እስከ ዛሬ አልተናገረችም? ጠይብ እኔ ምን አውቄ ማለት ሰላምዬ እትዬ ናቸው እንዴ ነገሩሽ? አረ አይደለም፣ እርግብ ናት የነገረችኝ። እርግብ እንዴት አወቀች? እኔ ከየት እንዳወቀች አላቅም፣ ግን ብቻ እንደዛ አለችኝ። ሰላምዬ ግን እውነትሽ ነው? ግን እማዬ ማለት እትዬንስ ጠየቅሽ እንዴ? አረ አልጠየኳትም። ሰላም ማለት ሚላሴ ይህን ነገር ያውቃል? አይ አያውቅም። ሚላሴ እኮ የትዬ ምስጢረኛ ነው። ይህንን ነገር ደግሞ ምናልባት የሚያውቅ ከሆነ ሚላሴ አያውቅም። ቢያውቅ ኖሮ ምንም ነገር አይደብቀኝም። ቆይ ግን እንዴት አንቺና ሚላሴ እያላችሁ ትላንት የመጣች እርግብ ላንቺና በሚላሴ ስም ቤት እንዳላ እንዴት አወቀች? ለመሆኑም ግን ሰላምዬ እርግብም በስሟ ቤት ይኖራታል አይደል? ለመሆኑ እማዬ ስታደርገው አይቀርም ብቻ ግን አላውቅም። ወይ ሀና እኮ ረሳሽው? አዎ ረሳሁት እኮ በወሬው እንትን ብለን ነዋ። በቃ አሁን እንትን ላድርገው ብላ ተነስታ እንትን ማሞቁን ትጀምራለች። ከዛ የሚቀጥለው ወይዘሮ ሜላና ይቺ እርግብ የምትባለው ነበሩ። እንዴ እማዬ መጣሽ እንዴ? አዎ መጣሁኝ። እንዲሁም ዛሬ ሱቅ ሰላም መጥታ ስናወራ ነው የቆየ ነው። ዛሬስ ምን አለችሽ? አይ ምንም አላለችኝም። ግን እኔ የሚልሽ ሴትዬ። አቤትማ። ጓደኛ አለሽ እንዴ? ማለቴ የፍቅር። አረ የለኝም። አይ ማለቴ ሌላ ነገር ባይኖረንም አለን ማለት ይችላለሁ። አለሽ? አዎ እዚህ ነው ከቅርብ ነው የመጣው። ከየት? ከባህር ዳር? አይደለም። እንዴት ያለ ተባረካ ልጅ መሰለሽ። ታዲያ ለምን አምጥተሽው አታስታውቅኝም እንዴ? እማዬ ይወልሽ እርግብዬ፣ እኔ ያንቺን ደስታ ነው ማየት የሚፈልገው። አይ ይሄ ጥያቄ ሳይሆን የእናት ትእዛዝ ጭምር ነው። የልጄን ልብ የገዛው ሰው ማየት ትችላለሁ አይደል? አንድም ልጅ እኮ እየመጣ ነበር። እንዱ ስሙን ሊቆስ ማርቆስ ብቻ የሆነ ስም ቢሎኝ ነበር። ማርቆስ። አዎ ማርቆስ። እንዴ ሀሴትዬ ምን ነው ደነገሽ እኮ? አይ አልደነገጥኩም፣ ግን ምን አለሽ? አረ ምንም አላለኝም፣ ግን የሆነ ነገር ሊነግረኝ ነበር። ሰው ሲመጣ ትቼው ወጣ። አይ እሱ እኮ ባህር ዳር ነበር ማቀኝ። በቃ ያልኩሽን አትርሺው። በቃ ደህና ደሪ ብላ ወይዘሮ ሜላ አዲሱን አማቸዋ ልትተዋወቀው ፈለገች መሰለኝ። ከዛ የቺማ እርግብ ማርቆስ ቆይ ግን አትከታተለኝ ቢላህ እምቢ ብለኸኛል አይደል? አሁንስ ጊዜ ደርሰዋል መሰለኝ ትላለች። ይቺም ተናዳለች። አይ ጉድ እናንተ ይሄ ኖላዊ ድራማ የምር እንዶ ዛሬና ነጋ ስንል እውነቱ ይወጣል ይወጣል ስንል እንዶ ድክም አለን እኮ። እውነታ የሚወጣ ነገር የለም መሰለኝ። አዲስ ብሎ አሁንም ሌላ ችግር ሊፈጠር ነው። እንደው ይቺ ድንቢላል የምትባል ልጅ ታበዛዋለች። ምን ነው እማዬ ጨው በዝቶበት ነው እንዴ? ለአንቺ ጊዜማ ታደላለች መሰለኝ። ቆንጆ ምግብ ነው የምትሰራልሽ። እኔ ከፋ እኔ ካለሁኝ ለሌላ ሰው ደግሞ ጥሩ ምግብ ሲሰራ ምን የሚሉት ነገር ነው ትላለች። አይ የሰው መውደድ ይስጣቸው አይደል እንዴ የሚባለው ትላና ሰላምም ለእናቷ ማጉረስ ትጀምራለች። እሺ ግን ምን ነው በዚህ ሰዓት መጣሽ እማዬ? ዛሬ ስራ የለም እንዴ? አይ አለው አላ ግን ሊሄድ ነኝ። ግን ደግሞ ጉድሽን ዛሬ ሰማሁኝልሽ። የምን ጉድ?
እውነት ግን እማዬ በጣም ድብቅ ነሽ። በይ ሰላም ቾክ እያለሁኝ የምትናገሪ ነገር ካላ በቀጥታ ንገሪ። ቆይ በምላሴና በኔ ስም ቤት እንዳላ ለምንድን ነው የነገርሽኝ? የምን ቤት? መቼስ የዶሮ ቤት አይደለሽ፣ የሰው ቤት ነው። እሱን ደግሞ ማን ነው ተናገረሽ? መቼስ ወሬ አይደበቅ። እርግብ ምስጢረኛሽ ሆነች እያልሽኝ ነው እንዴ? መቼስ እኔና ሚላሴን ትተሽናል። ቆይ እርግብ ከየት አወቀች እንዴ? አንቺ ነግረሻት ነዋ። ከየት ታውቃለች ግን? አረ እኔ አልነገርኳትም። በእርግጥ ቤት በስማቸው መኖሩን አለ። ይህንን ነገር ደግሞ ለእርግብ አልነገርኳትም። ሲጀመርስ ለእናንተ አልነግራችሁ እንዴት ለእሷ ይነግራታለሁኝ? የምርሽ ነው እማዬ? አዎ እውነት እሷ ናት። በቃ ያኔ አንቺ ነገረሻት እየመሰለኝ እኔ ደግሞ ማን ነገረሽ እንዴት ነው ብዬ አልጠየኳትም። ግን ደግሞ አሁን የማትቆይ ከሆነ አብረን እንውጣ እንዴ? አይ አይደለም፣ እኔ የቀራኝ ስራ አለ ያንን እጨርሳለሁኝ ብላ እሷ ተነስታ ትሄዳለች። በዚህ ቦታ ትንሽ ምናልባት እሷ ወይዘሮ ሜላ ከተነሳች እንጂ እስከ ዛሬም ያው አይኗ ሊገለጽ እያላት ወይዘሮ ባዩሽ ደግሞ እየተጫወተባት ትገኛለች። ከዛ የሚቀጥለው ደህና ዋሉ እሜቴ እያለች ነበር። ማምጣቶትን እኮ አላየሁኝም እንዴ? አላየሁኝ ነበር። አዎ ከኔ ከሰጣሽኝ ምግብ ለእሱም ስጪያት እያለችኝ ነው። ድንብላል ግን አንቺ ታዳያለሽ አይደል ወይ? አፈር ባበላሁኝ። እኔ ለእናንተ የሚሰራውን ነገር አይጤሙም ማለት ነው እንዴ? አይደለም እኮ እኔ እኮ ሲቀልደሽ ነው። ምን በወጣሽ። እሺ ምግቡን እዚህ ላምጦለት? አይ አይደለም፣ እዛ ይመጣለሁኝ ጨርሻለሁኝ። እኔ የሚለሽ ድንብላል እርግብ የሆነ ነገር ስታይ አይተሻት ታውቂያለሽ እንዴ? ምን አይነት ነገር ብቻ እኔ አላቅም፣ የተለየ ነገር። ድንብላል ታይ አትዋሽኝ። እትዬ ምን እንዳሉኝ እንደሆነ መች ገብቶኝ ነው እርሶን የሚውሸው? አይ የሆነ ነገር ቤት ወይ ቤት ስትፈትሽ ወይ የሆነ ነገር ስታደርግ አረ አረ አይ ድንብላል የሆነ ነገርማ አይተሻል ማለት ነው። እየተዳናበርሽ እኮ ነው እንዴ? ደነገጥኩኝ እንዴ? አዎ ደንግጠሻል። አው አይተሻት ታውቂያለሽ እንዴ? እኔ አላቅም። መደንገጤም ደግሞ እርሶ እንዳሉት የተለየ ነገር አይቼ አይደለም። እና ለምንድን ነው እንዴ? እና ልጇ ሆና እንዴት እንደዛ ታስባለች ብዬ ነው። እንደዛ ከሆነ ደግሞ ግርማዬንና አለሜን ለምን አልጠየቁኝ? አይ እነሱማ እንደዛ እንደማያደርጉ እርግጠኛ ነኝ። ድንብላል እነሱ ሲያደርጉ ያየሽው ነገር አለ እንዴ? አራ እኔ አላየሁኝም። አራ እኔ ምንም ያየሁት ነገር የለም። እነሱ ሲጀመር እንደዛ አይነት ነገር አያውቁም ትላለች። ቆይ አንቺ ምንድነው እንደዛ የምታወዛጋብኝ? እንደዛ ነው እንደሚባለው። በቃ እንዲሁም በቃ ታዩና ሂጂ እሺ ብላ ትሄዳለች። ይቺ አትነቃም እንጂ ብትነቃ ኖሮ እንዲሁ እየነገረቻት ነው ይቺ እንትና ማለት ነው። እነሱ ምን በወጣቸው እንደዚህ አይነት ነገር ያደርጋሉ ብሎ ያስባሉ። አረ እነሱ እኮ አያደርጉም ስትል ይቺን መንቃት ነበረባት። ለካ ያቺ የሆነ ነገር ስታደርግ ብታያት ነው እንዴ እነሱ ምን በወጣቸው የምትለኝ እያለችና ታገናዝብ ነበር ማለት ነው። ነገር ግን ደግሞ አታገናዝብም ወይዘሮ ሜላ ማለት ነው። ካዛማ ማለት እቺ እርግብና ይሄ ተምቾ ነበሩ። ምን ነው ፊትሽ ከፍቶሻል መሰለኝ ዛሬ። አዎ ዛሬ ከፍቶኛል። ይቺ አክስቴማ እንዲሁ በቃ በሰውነቴ ሙሉ ጎሬ መሰል የሚታያት ጎሬ እንቅ ታደርገኛለች። እንዴ ለምንድን ነው የምታንቀሽ? ምን አድርገሽ ነውስ? ልትገለኝ ነዋ። ምን አድርገሽ? እስቲ ተዋኝ በቃ። አይ በቃ እንዴ ተዋው በቃ እንዴ ተዋኝ ማለት የለም ነገር ከጀመሩት መጨረስ ነው። ደደብ ነው እያልሽኝ ነው? ኧረ አላልኩኝም። አሃ ምን ይሁን ብላ ነው ጎሮሽን የምትይዘሽ? አይ የሆነ ነገር ታያዘኛለች። ካዛ ደግሞ የሆነ ነገር ሲፈጠር እኔ ነው ጎሮሬ ዘላ ዘላ የምትያዘኝ። በሰውነቴ ሙሉ ጎሮሬ ነው የሚታይሽ። ቆይ ምን ስራ ነው የምታዘሽ? አክስትሽ ግን አንቺ እውነቷ ነው። እንዴት ማለት ከሰውነትሽ እኮ ጎልቶ የሚታየው ጎሮሽ ነው። እኔም ራሱ ነቃት ነቃት እያለኝ ነው። አንተ እኔ ቁም ነገር እያወራሁ አንተ ትቀልድብኛለህ እንዴ ብላ እሷም እንትን ትላለች። አሜሪካ የሚወስዳት መስሏት እንኳን አሜሪካ እሷን ሊወስዳት ለራሴም አልሄድም።
ይላል። በዛን ሰዓት አሴር ወይኔ ጓደኛዬ የሌለ ሆነሻል በቃ አይደል ይላል። እኔ በመጀመሪያ ጊዜ ሀንቾን ሳገኛት እንደዛ አይነት ነበር ስሜት የሚሰማኝ እያሉ ባሉት ሰዓት በር ይንኳኳል። በዛን ሰዓት ደግሞ ዝም ይላሉ፣ ወሬውን ይቀይሩታል ማለት ነው። ለማንኛውም ኖላዊ ድራማ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ ያው like share ማድረግ አትርሱ። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቤት አዲስ ሆናችሁ እንዳልኳችሁ like share እንዲሁም subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment ስር ማስቀመጥ ትችላላችሁ። ወይዘሮ ሜላ አሁን አሁን ትንሽ አይኗ የተጋለጠ ይመስላል። ለማንኛውም እውነታው ቶሎ ይውጣ ብለን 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 በቃ ድክም ማለት ነው። በቃ በወጣ ጊዜ ይውጣ። እኛም ያው ማየታችን እነሱም ያው መልቀቃቸው አይቀር ነው። ለማንኛውም ሁላችሁ አመሰግናለሁኝ። Bye bye።